እንኳን ለጻድቁ አባታችን አቡነ ተክለ ሃይማኖት በዓለ ዕረፍት በሰላም አደረሳችሁ። የጻድቁ አቡነ ተክለ ሃይማኖት ታሪክ። ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ሀገራቸው ጽላልሽ ወይም ዞረር ነው። አባታቸው ጸጋ ዘአብ፣ እናታቸው እግዚአርያ ይባላሉ። ቀዳሚ ስማቸው ፍስሐ ጽዮን ነው። ዓመት ከ3 ወር ሲሆናቸው በምድረ ሸዋ ይልቁንም በጽላልሽ ራብ ሆነ። እግዚአርያም የቅዱስ ሚካኤል በዓል ሊታጎልብኝ ነው እያለች ስታለቅስ እንባዋን ጠርገው የቅዱስ ሚካኤል በዓል ሊታጎልብኝ እንደሆነ እያወክ ምን ይለኛል ብላ ጡቷን አጎረሰቻቸው። መጥተውም ትተው ወደ ቤት እንድታስገባቸው አመለከቷት። ይዛቸውም ገባች። እፍኝ የስንዴ ዱቄት ያለበትን ቅብ ነበረ። እጃቸውን ቢጭኑበት ሞልቶ ፈሰሰ። 9 እንቅብ አስመጥታ አቀረበችላቸው። እየዘገኑ ጠብ ጠብ ቢያደርጉ 9ኙም ሞልቶ ተገኝቷል። የቅቤ ማሰሮንም ጥታ እጃቸው ብትተካው ከእሳት እንደ ጣዱት ፈልቶ ሞልቷል። ሌላውም የሚያስፈልጋቸውን ሁሉ በእጃቸው እየዳሰሱ አበርክተውላታል። ይህም በአይነቱ አዘጋጅተው መጋቢት 12 ቀን በቅዱስ ሚካኤል ስም የወጣ የወረደ ያለፈ ያገደመ ሁሉ ሲያበሉ ሲያጠጡ ውለዋል። እነሱም የረሃቡ ዘመን እስኪያልፍ ድረስ ሲመገቡ ኖረዋል። 7 ዓመት ሲሆናቸው አባት እናታቸው ሕይወተ በነብጹ ለሚባል መምህር ሰጧቸው። ጌታ ልቦናቸው ብሩህ ልሳናቸው በሊ አድርጎላቸው መምህራቸው ከሚነግራቸው ሌላ መጻሕፍትን አንብበው ምስጢር የሚተረጉሙ ሆነዋል። ከዚህም በኋላ ጸጋ ዘአብ ድቁና ሊሾማቸው ከአባ ጌርሎስ ይዟቸው ሄዱ። ቅዱስ ሚካኤል ሰማይ ምድር የአንዲት ጸጉር ዋጋ የማይሆን እግዚአብሔር ምርጥ መጥቷልና ተቀበለ፣ ማዕረገ ድቁና ሰጠ፣ አሰናብተው አላቸው። እሳቸውም ተደስተው እንደነሱ አስደስተው ተቀብለው ማዕረገ ድቁና ሰጥተው አሰናብተዋቸዋል። ሲመለሱም ጊዜ መሽቶ ስንቅ አልቆባቸው ከመንደር ገብተው ሰላም ለእናንተ ይሁን አሏቸው። እናንተ ሰላም ይንሳችሁ ምን ልትሆኑ መጥታችኋል አሏቸው። ይልቁንም አንዱ ፊታቸውን ጸፋቸው። ወደ ጌታ ቢያመለክቱ ቅዱስ ሚካኤል በአውታር ንፋስ ወጥሮ ባሳዊስ እሳት እየገረፈ ማረኝ ማረኝ አስብሎታል። መጸጸቱን አይቶ ጸልየው አውርደውታል። መሰሪያን መስለው ጸሎታቸው ነበረ። አሁን ግን ከቤት አስገብቶ ማዕድ ሰርቶ መገባቸው። ሚስትና ልጁ ድውያን ነበሩ። የእጃቸው የእግራቸው እጣቢ ቢረጫቸው ድነው ተነስተዋል። በዚህ ጊዜ የ12 የ15 ዓመት ልጅ ነበረ። አካለ መጠን ሲደርሱ ሚስት አጭተው አመጡላቸው። ሸሽተው ሄዱ። ከዚያም ዘንድ ከጳጳሱ ከአቡነ ጌርሎስ ሄደው ማዕረገ ቅስና ተቀብለው ሊቀ ካህን ዘምድረ ሸዋ ተብለዋል። ከዚህም በኋላ አባት እናታቸው በ5 ቀን ልዩነት ተከታትለው አረፉ። እጓለ ሙታን ሆኜ ቀረው ብለው አዘኑ። አንድ ቀን ሊያድኑ ወደ ዱር ሄዱ። ቅዱስ ሚካኤል ተገልጾ ለካህናት የማይረባውን ዓይን ልታድን መጣህን አላቸው። ወዲያው ጌታ በቅዱስ ሚካኤል ክንፍ አርፎ አዲስ ሐዋርያ እንድትሆን መረጥኩ። እንግዲህ ነፍሳትን እንጂ እንስሳትን አታድንም፣ ስምህንም ተክለ ሃይማኖት ብያለሁ አላቸው። እሳቸውም ይህን ከሰሙ በኋላ ልዋል ልደር አላሉ። ዕለቱንም ቤታቸውን ከፍተው ትተው ማስተማር ጀመሩ። ጣዖታቱን እያፈራረሱ አጋንንትን እየደመሰሱ ከተታ ድረስ በወንጌል አመኑ አመኑ ክርስትናም ተቀበሉ አሏቸው። አምላካችን ትተን አይሆንም አሉ። ማንን ታመልካላችሁ አሏቸው። ብንቸገር የሚረዳን ብንታመም የሚያድነን ታላቅ ዛፍ አለ አሏቸው። እንግዲያስ እኔ እንድሰግድለት ካለበት አድርሱኝ አሏቸው። ይዟቸውም ሄዱ። ሊደርሱ 3 ምዕራፍ ሲቀራቸው በዚያ ያደረ ሰይጣን ተክለ ሃይማኖት መልሱልኝ እያለ ይጮህ ጀመረ። ስምን እንግዳ ምግባር እንግዳ አምላካችን አልወደደ፣ ከዚህ ቆይ አሏቸው።
ወደ ጌታ ቢመለሱ ዛፍ ነቅሎ መጥቶ ከፊታቸው ቆመ። ሰይጣኑም ቅዱስ ሚካኤል በዕፀ እሳት እየነደፈ አባሮታል። ዛፉ ሲነሳ ከስር ጎንበስ ቀና ሲሉ የነበሩት ሰዎችም ሞተው ነበሩ። ቀድሞ ከሞቱ 15ቱም ጨምረው አስነሷቸው። በዚህም ከ8,000 ያላነሱ ነፍሳት አምነው ተጠምቀዋል። መስፍኑ ብሔረ ድል አሰግድ ይባላል። በዚህ ዛፍ ምክንያት በቀን 100 ወቄት ያገኝ ነበረ። እንግዲህማ የሁሉ ሊቀርብኝ አይደለምን ብሎ ብላቴኖችን አስከትሎ ሄደ። እሳቸውም ለመፍቀድ ደብር ይሆንልኛል ብለው ያን ዛፍ ያስፈልጦ ነበረ። እጣላችኋለሁ ብሎ ሲንደረደር የእንጨት ስንጣሪ ካይኑ ገብታ እንደ እሳት ጠበሰችው። ዋይ አለ። ፈውሰውትም ከቤተሰቡ አምኖ ተጠምቋል። ከዚህም በኋላ ምድረ ዳም ገቡ። ንጉሥ ሞተለሚ ነው። ከወዴት መጥተሃል አላቸው። አማልክትን እንዳጠፋ ከጌታ ተልኬ መጥቻለሁ አሉት። አንተስ እንድታመልክ መጥተሃል ብሎ በቀፎ አድርጎ ጦመግራር ከሚባል ገደል አስጣላቸው። ቅዱስ ሚካኤል ነጥቆ ከንጉሥ ፊት አደረሳቸው። ሁለተኛም አስጣላቸው። ጣሏቸው። ብላቴኖች ቀድመው ከደጁ ተገኙ። ይህ መሰሪ ብሎ ሰይፉን ቢወረውር ከእጁ ተጠቅልላ ቀረች። ሁለተኛም ቢወረውር ከእጁ ተጠቅልላ ቀረች። ስቃዩም ጸናበት። ዋይ አለ። ያድኑኛል፣ ይጠብቁኛል የምትላቸው ካህናት ጣዖት አያድኑምን አሉት። አስጠርቶ አድኑኝ አላቸው። የዛ መሰሪ መፈታት እንደምን ይቻለናል አሉ። እኔ ካዳንኩ እነሱ ካላዳኑ እኔ እንድትቀጣ ቃል ግባልኝ አሏቸው። ቃል ገባላቸው። ጸልየውም አድኖታል። ይልቁንም ከ25 ዓመት በፊት እናታቸው እግዚአብሔር አገባለሁ ብሎ ከጣዖት ፊት ባቆማት ጊዜ በተፈጸመው ግሩም ራእይ ልቡን አጥቶ አንድ ጊዜ ገደሉን፣ አንድ ጊዜ እድቱን ከአየር ላይ ቤት ስሩልኝ፣ ከምድር በታች ዘር ዝሩልኝ ሲል ይኖር ነበረ። ከዚህም ፈውሰውታል። ካህናተ ጣዖት በሰይፍም አስፈጅቷቸዋል። እሱም አምኖ ተጠምቋል። ከዚህም የበዙ ታምራት እያደረጉ እያስተማሩ አብያተ ክርስቲያናት እያሰሩ 12 ዓመት ኖረዋል። ከ12 ዓመት በኋላ ምድረ አምሃራ ሄደው ከአባ በጸሎት ሚካኤል ገዳም እህል እየፈጩ ውሃ እየቀዱ እንጨት እየሰበሩ ይልቁንም ሕሙማንን እየፈወሱ የአጋንንትን እየደመሰሱ 10 ዓመት ኖሯል። ከዚህም በኋላ ቅዱስ ሚካኤል ሐይቅ አንድ ደንጊል እንደ ብረት አንስቶላቸው በእግራቸው እየተራመዱ ከአባ ዮሐንስ ሞዓ ገዳም ገብተው ልብሰ ምንኩስና ለብሰው በጾም በጸሎት ተወስነው 10 ዓመት ኖረዋል። ከ10 ዓመት በኋላ ደብረ ዳሞ ገብተው ከአባ ዮሐንስ አስኬማ ምንኩስና ተቀብለው 10 ዓመት አገልግለዋል። በሄዱ ጊዜ ሰይጣን ለምቀኝነት አያርፍምና ይሙት በቃ ብሎ የሚወርዱትን ገመድ ከስሩ ነቀለባቸው። ከጌታ በግራና በቀኝ ሶስት ሶስት ክንፍ አክናፍ ሰጥቷቸው በዚያ በረው ወርደዋል። ኢየሩሳሌም ደርሼ ቅዱሳን መካናት እጅ ነስቼ ልምጣ ብለው በሰረገላ ብርሃን ተጭነው ሲሄዱ በጽንፍ ኤርትራ አንድ ሙት አገኙ። አንተ ሙት ለመኮንከ ክርስቲያናዊ ተንሥአ እምብለከ በስሙ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ተንሥአ አሉት። ተነስቷል። ምን ሆነ ሞት ካሉት፣ ኢየሩሳሌም ሄጄ እጅ ነስቼ እመጣለሁ ብዬ ከዚህ ስደርስ ውሃ ጽም ጸንቶብኝ ሞትኩ አላቸው። አስከትለውም ሄደው ቅዱሳን መካናት ተሳልመው ሊቀ ጳጳሱን ቅዱስ ዮሐንስ ይባላል እጅ ነስተው ተመለሱ። በዚህ ዓመት 3 ጊዜ በኢየሩሳሌም ደርሰው ተመልሰዋል። ሊቀ ጳጳሱ መነኮሳት በሰዓት በዓት ሰርተው ብፅዓት ገብተው በጽሞና በብትውና ይኖራሉ እንጂ ይዞራሉን? በዓት ሰርተ ብፅዓት ገብተ በጽሞና በብትውና ኑር አላቸው። ከኤርትራ ጀምረው እያስተማሩ ተመልሰው በደብረ ሊባኖስ በዓት ሰርተው ብፅዓት ገብተው ተቀምጠዋል። በዚህ ላይ አጋንንቱ መሰሪያኑ በኃይለ እግዚአብሔር ድል ነስተው አሕዛብን በሃይማኖት ወልደው በምግባር አሳድገው የሚኖሩ ሆነዋል። ካመኑት ብዙዎች እሳቸው ተከትለው ከወገኖቻቸው ተለይተው ሥርዓተ ምንኩስና ተምረው በጽሞና በብትውና የሚኖሩ ሆነዋል። ከእሳቸው ፍጹምነት የተነሳ ደቀ መዛሙርቶቻቸው ወንዶች ሴቶችም በግብረ ኃጢአት ሳይተዋወቁ በአንድ ላይ ይኖሩ ነበረ። ከዚህም በኋላ ከበዓታቸው ገብተው ወደፊት ወደ ኋላ ቁጭ ብድቅ እንዳይሉ ከፊትም ከኋላም ከግራም ከቀኝም 8 ጡብ ተክለው ሱባኤ ያዙ። ከቁመቱ ብዛት ከገድል ጽናት የተነሳ አንድ እግራቸው ጥር 24 ተቆርጦ ወድቋል። ከዚህም በኋላ በአንድ እግራቸው ቆመው 7 ዓመት ኖረዋል። ጊዜ ረፍታቸው ሲደርስም ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያምና መላእክትን፣ ነቢያትን፣ ሐዋርያትና ጻድቃንን ሰማዕታትን አስከትሎ መጥቶ ወዳጄ ተክለ ሃይማኖት ሆይ ልመናን ሰምቼ ከድካም ላሳርፍ መጣው። መንፈሳዊ ደስታ ካለበት አሳርፋለሁ። እንግዲህ ሁለተኛ ሞትም አያገኝም። በተስፋ ያመነ በቃ በቃል ኪዳን የተማጸነ ስጋን የቆረስክበትን ደምን ያፈሰስክበትን ቦታ እጅ የነሳውን ሁሉም ከሞተ ነፍስ ከረደተ ገሃነም አድነዋለሁ። በዚች ቦታ በተስፋ ጸንተው በኪዳን ተማጽነው የሚኖሩ ልጆችም እንደ ሰማይ ኮከብ እንደ ባህር አሸዋ በዛለሁ ብሎ ተስፋቸው ነግሯቸው ከዚህ በኋላ ሕማማ ብድብድ ለሞታቸው ምክንያት ሆኖባቸው ወለዱ። በ99 ዓመታቸው ከ10 ወር ከ10 ቀን በዚህች ዕለት አርፈዋል። የጻድቁ አባታችን የአቡነ ተክለ ሃይማኖት ረድኤት በረከት በሁላችን ላይ ይደር። ወስብሐት ለእግዚአብሔር።